በገበታ ለሀገር ፕሮጀክት የተገነቡ ሎጆች ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደሩ ስምምነት ተፈረመ። የጠቅላይ ሚኒስትር ጽሕፈት ቤት በገበታ ለሀገር ፕሮጀክት ተሳትፎ ለነበራቸው አካላትም ምስጋናን አቅርቧል። በለጠ ታረቀኝ ተጨማሪ አለው።
ገበታ ለሀገር ፕሮጀክት ከዓመታት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረ ሲሆን የኢትዮጵያን መልካም ገጽታ በመገንባትና የሀገርን መዋለ ንዋይ በማሳደግ ረገድ ከፍተኛ አስተዋጽኦ እያበረከተ ያለ ፕሮጀክት ነው። በፕሮጀክቱ የጎርጎራ፣ ወንጪ፣ ሀላላ ኬላና የጨበራ ዝሆን ዳና ሎጆች የተገነቡ ሲሆን ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል የሚተዳደሩበት የፊርማ ስነ ስርዓት ተካሂዷል። የፊርማ ስነ ስርዓቱን ከክልሎች ጋር ያደረጉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ናቸው። በፊርማ ስነ ስርዓቱ ንግግር ያደረጉት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢሌኒ ስዩም የገበታ ለሀገር ፕሮጀክቶች የሀገርን ገጽታ በመገንባት እያበረከቱት ያለውን አስተዋጽኦ ገልጸው የፊርማ ስነ ስርዓቱን መሰረታዊ ዓላማም አብራርተዋል።
የገበታ ለሀገር ፕሮጀክቶች ሀገራችንን የቱሪዝም destination ለማድረግ የተለያዩ natural endowment ኦች ያላት ሀገር እንደመሆኗ ያንን እምቅ potential አውጥቶ ቱሪዝም sector ኡን የበለጠ ለማዳበርና destination ኦችን develop ለማድረግ ያየንባቸው ፕሮጀክቶች ናቸው ማለት ነው። የዛሬው ዓላማችን ሁለት ነው። አንደኛው በጠቅላይ ሚኒስትር አብይ አህመድ initiative የተሰሩትን የገበታ ለሀገር ፕሮጀክቶች ከጠቅላይ ሚኒስትር ጽህፈት ቤት ወደ ክልሎች የማረካከብ ስነ ስርዓትን ያካተተ ነው። ከዚህም ጋር ተያይዞ ደግሞ የሎጆቹን operation ና management agreement ኡን በጣም በሀገር ኩራት በሆነው በአየር መንገዳችን በ Ethiopian Airlines በሱ ስር operate በሚደረገው በስካይላይት ሆቴልስ management ና operation ኑን handover ለማድረግ የተገኘንበት ስነ ስርዓት ስለሆነ ሁላችሁንም እንደገና እንኳን ደህና መጣችሁ ማለት እፈልጋለሁ።
የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለም ፀሐይ ጳውሎስ በበኩላቸው ገበታ ለሀገር ፕሮጀክት የሀገሪቱን ኢኮኖሚ ያነቃቃና የተደበቀውን እምቅ ሀብት የገለጠ እንደሆነ ነው የተናገሩት።
በገበታ ለሸገር ከግቢ ማስዋብ የተጀመረው ፕሮጀክት ዛሬ ላይ በሀገሪቱ ሁሉም አካባቢዎች በስፋት በጥራት የሀገሪቱን ኢኮኖሚ ማነቃቃት በሚችል ደረጃ በተለይም እምቅ የሆነ አቅምና እምቅ የሆነ ሀብት ያለን መሆናችንን ተጋርደን የቆየነውን ገለጥ ማድረግ የቻለ፣ በብዙ መልኩ ለትውልዶች መልካም አሻራን ማስተላለፍ የሚችል፣ ይሄንን አይቶ ደግሞ ሌላው እንዲያሰፋ እድል የሚሰጥ መልካም ስራ መሆኑን ሁሉም የሚመሰክረው ትልቅ አቅምና ትልቅ ዋጋ የተከፈለበት ትልቅ ውጤት የተገኘበት ስራ ስለሆነ በዚህ ሂደት የተሳተፉ በሙሉ ስራውን የመሩ አመራሮች ከሀሳብ ካመነጩት ከክቡር ጠቅላይ ሚኒስትር ጀምሮ ያለንንና እየተሰማን ያለውን ትልቅ አክብሮትና ምስጋና ሁላችንም ለክቡር ጠቅላይ ሚኒስትራችንም ስራውንም እየመሩ ለቆዩት አመራሮች በዚሁ አጋጣሚ እንድታቀርቡልኝ እፈልጋለሁ።
እንደ ሚኒስትሯ ማብራሪያም የቱሪዝም ዘርፉ እንዲጎለብትና መዳረሻዎች የበለጠ ተዋውቀው የሚሸጡበት ሂደት እንዲፈጠር ከቱሪዝም ሚኒስቴርና ኢትዮጵያ አየር መንገድ ጋር በቅርበት ለመስራት መወሰኑ ውጤታማ የሚያደርግ አካሄድ እንደሆነ ነው የገለጹት።
የገበታ ለትውልድ ፕሮጀክቶችም ከስር ጀምሮ አብሮ የአየር መንገድ ግሩፕ አብሮ እያቀደ አብሮ እየሰራ መሄዱ የበለጠ ውጤታማ ስራ እንድንሰራና የአየር መንገዳችን የሚታወቅበት ሌላው brand እነዚህ የገበታ ፕሮጀክቶች ሆነው መቀጠል የሚችሉበት፣ የሀገርን ኢኮኖሚ ይበልጥ ማላቅ የምንችልበት፣ እነዚህ ላይ ብቻ ሳንታጠር ደግሞ በየክልሎቹ ያሉ ተጨማሪ የቱሪስት መስህብ የሆኑ ቦታዎች ላይ ተጨማሪ ኢንቨስትመንቶችንም ለማድረግ እድል የሚፈጥር የማስተዋወቅና የቱሪስት community ውንም የማነቃቃት ሚናው የላቀ ስለሚሆን በዚህ ሂደት ውስጥ ማለፋችን እጅግ ታሪካዊ ውሳኔ ነው።
በገበታ ለሀገር ፕሮጀክት የተገነቡት መዳረሻዎች ለክልሎች መተላለፋቸውና በኢትዮጵያ ስካይላይት ሆቴል ስር እንዲተዳደሩ መደረጉ የክልሎችን ቱሪዝም ከማነቃቃት ባለፈ የኢትዮጵያን መልካም ገጽታ በዓለም መድረክ ለማስተዋወቅ ፋይዳው የጎላ እንደሆነም ተገልጿል።